It was nothing like anything the kingdom had seen before.
ሐራሙን የተቀደሰውን ሚሊዮኖች ሊያዩትና ሰላት ሊያወርዱበት የሚመኙትን ካዕባ ሰብረው ገቡ።
Made timeless when dreams
ይህ ስፍራ ፍጹም የተቀደሰ፣ ምንም አይነት ዓለማዊ ተግባር የማይፈጸምበት፣ ኡማው ከአላህ ጋር የሚነጋገርበት ነው።
Like a movie scene.
ብዙዎችን አስርበው ሰላት ከልክለው ለቀናት ይዘውት ሰንብተዋል። መስቀለኛ መንገድ ላይ የምትገኘው ሳዑዲ። ውድ የሳሎን ቲዩብ ተከታታያችን፣ በ4.8 ሚሊዮን ብር የቤት ባለቤት ይሁኑ። በመሃል ከተማ መሰረተ ልማት በተሟላበት፣ መሸ ብለው ሳይሳቀቁ በተመቾት ሰዓት የሚወጡ የሚገቡበት፣ ጉዳዩን ለመፈጸም ጊዜ ቁጠባ የማይሯሯጡበት ቦታ ላይ በ480 ሺህ ብር ቅድመ ክፍያ ቤት ቢኖሮትስ? በቸርችል ጎዳና ፒያሳ መዳረሻ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ቴምር ፕሮፐርቲስ ዘመናዊ አፓርትመንት እየገነባ ነው። ከቃሉ ፍንክች ስለማይል በ2 ዓመት ከመንፈቅ ጨርሶ የቤቶን ቁልፍ ያስረክቦታል። ቴምር ከዚህ በፊትም በ6 ዓመታት ውስጥ ስድስት የመኖሪያ መንደሮችን ገንብቶ ያስረከበ ታማኝና ስመጥር የሪል ስቴት ኩባንያ ነው። ከስቱዲዮ እስከ ባለ 3 መኝታ በተለያየ ካሬ አማራጭ መግዛት ይችላሉ። ከእርሶ አሁን የሚጠበቀው 10% ክፍያ ብቻ ነው። ከ30% በላይ ከከፈሉ ከአጠቃላይ የቤት ዋጋ አንድ አራተኛው ይቀነስሎታል። የዶላር ጭማሪ እንዳያሳስቦት። ፈጥነው በ0912 70 35 83 ወይም በ0951 71 40 34 ይደውሉ። ቴምር ፕሮፐርቲስ። ሳዑዲ አረቢያ እጅግ ወግ አጥባቂ ስርዓት ለዘመናት የነገሰባት ሀገር ናት። አለባበስ እንኳ ፍጹም ከእስላማዊ ቀኖና መውጣት አይፈቀድባትም። ሴቶች መኪና ማሽከርከር ተከልክለው ኖሯል። መድረክ ተዘርግቶ የሙዚቃ ትርኢት ማሳየትም ይከለከል ነበር። ባለፉት ጥቂት ዓመታት ግን ብዙ ለውጥ ታየ። የኢኮኖሚዋን መሰረት ለማስፋት በሚል የቆየውን ወግ ጠበቅ የኑሮ ዘይቤ መናድ ጀምራለች።
Like a movie scene in the sweetest dream.
ሰሞኑን በርዕሰ ከተማ ሪያድ የተካሄደው የፋሽን ትርኢት ለለውጡ አብነት ነው። ሴሊን ዲዮንና ጄኒፈር ሎፔዝን የመሳሰሉ ምዕራባውያን ከያንያንም የተጋለጠ ገላቸውን እያሳዩ መድረክ ላይ የሞዘቁበትን ድግስም አካቷል። በዋልድባም ይጨፈራል አይነት ነው ነገሩ። የሁለት ሳዑዲ አረቦች ወግ ተብሎ ተጠርቷል። እንደ አውሮፓውያን አቆጣጠር በ1938 ነዳጅ ከተገኘበት ጊዜ ጀምሮ ሳዑዲ አረቢያ የዓለምን ኢኮኖሚ እንዳሻት የምትዘውርበት አቅም አበጅታለች። ሆኖም ከክፍለ ዘመን በላይ የዘለቀው ወግና ሃይማኖታዊ እሴት አልተነካም። ሳዑዲ ከሱኒ እስልምና የሚመደበው የዋሃብያ አስተምህሮ የሰፈነባት ሀገር ናት። ይህ አስተምህሮ በጥብቅ የእስልምና ትርጓሜ ላይ ይጸናል።
Made timeless when dreams come true.
ጸሐፊው በትረ ሙሳ እንደሚጠቅሰው የአብዛኛው የሀገሪቱ ዜጋ የዕለት ተዕለት ኑሮም ከዚህ መስመር ልውስ አይልም። የዳኝነት ስርዓቱ በራሱ ሙሉ በሙሉ ዋሃብያ ነው። 21ኛው ክፍለ ዘመን ግን በሀገሪቱ ላይ የለውጥ አዝማሚያ አምጥቷል። ከ2018 ወዲህ ወደ ዘውዳዊ መንግስት ላዕላይ እርከን ከፍ ያሉት መሐመድ ቢን ሰልማን ራዕይ 2030ን ይፋ ማድረጋቸው የለውጡ መዘውር ሆኗል። ልዑል አልጋ ወራሹ የሳዑዲ ኢኮኖሚ ከነዳጅ ጥገኝነት ተላቆ መሰረቱ ሰፊ እንዲሆን የነደፉት እቅድ ነው። ውጥኑ እንዲሰምር አገራቸውን ዘመናዊትና ተራማጅ አድርገው ለማዘጋጀት ተነሱ። ዓለም አገሪቱን የሚመለከትበትን መነጽር መቀየር ብቻ አይደለም ግቡ። ሳዑዲ ራሷን የምታይበትን መንገድ መቃኘት ይገባዋል። ስለዚህም ነው ለሙዚቃ ትርኢት፣ ለቅንጦት ድግስና ለስፖርት ውድድር በሯ የተከፈተው። ከገነገነው ወግ አጥባቂ ስርዓት ጋር እንዴት ሊጣጣምላት እንደሚችል ለመረዳት ብዙዎች ይጓጓሉ። ሀገር ጎብኚዎችን ለመሳብ ሰፊ የመዝናኛ መሰረተ ልማት በሳዑዲ እየተዘረጋ ነው። ስመጥር ሰዎች ለስራና ጊዜ ማሳለፊያ እንዲመርጧት የሚያባበል ቴክኖሎጂም እያጥለቀለቃት ይገኛል። የሀገሪቱ ወጣት ትውልድ በለውጡ ደስተኛ መሆኑ ይነገራል። ነገር ግን ሳዑዲ የምትገለጽበት የኖረው ወግ ጠበቅ ስርዓት ለምን ይነካል ብለው የሚሞግቱ ሰዎች ቁጥር ቀላል አይደለም። ታዲያ ይሄ እንዴት ይታረቃል? ሳዑዲ አረቢያ ዓለይሂ ሰላቱ ወሰላም የነቢያችን አገር ናት። እስልምና አቆጥቁጦባታል። ሁለቱ ቅዱሳት ከተሞች ይገኙባታል። መካና መዲና ከአላህ በታች በዘውዱ ነው የሚጠበቁት። ወደ መካ ከሙስሊም ውጭ መግባት አይችልም፣ በሕግ ይጠየቃልና። መዲና በተወሰነ ደረጃ ለሌላ ሃይማኖት ተከታዮች ክፍት ናት። አገር ጎብኚ ስዑዲ ቢሄድ መጀመሪያ ማየት የሚፈልገው እነዚህን ሁለት ቅዱሳት ከተሞች ነው። በዚህ ሁኔታ ታዲያ መሐመድ ቢን ሰልማን አገር ጎብኚ ለመሳብ የሚያደርጉት ጥረት እንደምን ይሳካል? በነገራችን ላይ ሳዑዲ የሱኒ ሀገር የሚለው ተቀጽላ መገለጫዋ ቢሆንም ጥቂት ሺዓዎች ይኖሩባታል። የዋህብያ አስተምህሮ ግን እንደ ሙስሊም አይቆጥራቸውም። ለመሆኑ ይህ አስተምህሮ ምንድን ነው? እንዴትስ ተመሰረተ? አብዱሰመድ መሐመድ ዝርዝሩን አካፍላችኋለሁ። ዋህብያ የሚለው መጠሪያ የተወሰደው ሃይማኖታዊ ቀኖናውን ከጠነሰሱት የ18ኛው ክፍለ ዘመን መምህር መሐመድ ኢብን አብዱል ዋሃብ ነው። ሰውየው በ1703 በናጅድ ግዛት አልኡያይን በተባለች ከተማ ነው የተወለዱት። ቤተሰቦቻቸውም እስልምናን ጠንቅቀው ያወቁና ያሳወቁ አማኞች ነበሩ። እስልምና ከተመሰረተ ከ11 ክፍለ ዘመን በኋላ ሊተገበር ይገባል ያሉትን መንገድ እንዲቀይሱ መነሻ የሆኗቸው ኢብን ተይሚያ ናቸው። እኚህ በ18ኛው ክፍለ ዘመን የኖሩ ረጁሉዲን መሆናቸው ይነገራል። አብዱል ወሃብ ሲነሱ የሞገቱት ኡማው ከጠራው እስልምና ማፈንገጡን በመጥቀስ ነው። ስለዚህም በሙስሊሞች ዘንድ መሰረታዊውን ሃይማኖት ለማስረጽ ቆረጡ። ኪታበ ተውሂድ ወይም መጽሐፈ አሃድ በተባለው ጥራዛቸው ላይ ተገቢ ባልሆነ መንገድ የሚቀርብ ምስጋና በጠቅላላ በአላህ አንድነት ላይ ጥርጣሬ መፍጠር እንደሆነ አስፍረዋል። አላህን በአማላጅ መለማመን፣ በሙታን መቃብር ላይ ዱዓ ማድረግና ስዕል መሳል ማሻረክ እንደሆነ ገልጸዋል። ለእስልምና መስፋፋት አስተዋጽኦ የነበራቸውን ማናቸውንም አካላት እንደከሸፉ ነው የሚቆጥሯቸው። አብዱል ወሃብም ሆኑ ተከታዮቻቸው እነሱ ካኖሩት መስመር የወጣን ሙስሊም ፈጽሞ አያከብሩም። በጊዜው ሰፊውን የሙስሊም ግዛት ይቆጣጠር የነበረውን የኦቶማን ስርዓተ መንግስት እንኳ ይቃወማሉ። ጣዖት አምላኪና ከእስልምና ያፈነገጠ እያሉ በመግፋት ጀምረው ያሳረጉት ለእምነቱ ጸር መሆኑን በማወጅ ነው። በዋሃብያ ስርዓት አስተምህሮውን የማይከተለውን በጠቅላላ ከእስልምና ፋቁት። በ1744 መሐመድ ኢብን አብዱል ወሃብ ከመሐመድ ኢብን አልሳዑድ ጋር ተጣመሩ። እኚህ ደግሞ በአረቡ ዓለም የሳዑድን ስርወ መንግስት ያቋቋሙ ናቸው። በ20ኛው ክፍለ ዘመን መባቻ ዓመታት ኦቶማን ቱርክ ሲፈረካከስ የሳዑድ ቤተሰብ ከተንሰራፋበት ናጅድ ጋር የሂጃዝን ግዛት ጠቀለለ። ከያኔዋ ገናና ሀገር ብሪታንያ ጋር በመተባበር የሳዑዲ አረቢያ ሀገረ መንግስት ተመሰረተ። ይህች ሀገር በ1932 ነው የዓለም ካርታ ላይ የሰፈረችው። የሀገሪቱ ህልውና መሰረት ደግሞ የሳዑድና የአብዱል ወሃብ ቤተሰቦች የተገባቡት ቃል ኪዳን ነው። እምነት ላይ መሰረት ያደረገው አስተዳደር ህዝቡ ያለ ጉድፍ እስልምናን እንዲያራምድና በአምላክ አንድነት ላይ ምንም አይነት ነገር እንዳይጨምር የሚያሳስብ ነው። የሳዑድ ቤተሰብ ሀገር የመምራትና ደህንነት የመጠበቅ ሙሉ ኃላፊነት ተሰጠው። የአብዱል ወሃብ ቤተሰብ ደግሞ እምነቱን የማስተማር ከአባት ወደ ልጅ የሚወራረስ ማዕረግ ተቀዳጀ። የአብዱል ወሃብ አስተምህሮ ከቅዱስ ቁርአን ፈጽሞ ያልተነጠለና የረሱልን መልእክት ያረጋገጠ በመሆኑ የስዑዲን ልዕልና እንዳስከበረ በሰፊው በመምህራን ይነገራል። ከዚህ ቃል መውጣትም ያስቀስፋል። ነገር ግን እስልምና በተለያየ ትርጓሜ መነሻነት ሌላም ቀኖና ያለው እምነት መሆኑ መረሳት የለበትም። ስለዚህም ነው ዋሃብያ ቀሪዎቹን ይገፋል የሚል ተቃውሞ የሚሰማው። መሐመድ ኢብን አብዱል ወሃብ በከተቡት መጽሐፍም የእሳቸውን ሐሳብ ያልተቀበለ ሁሉ እስልምናን እንደ ከዳ እንደሚቆጠር አሳስበዋል። ለሁለት ክፍለ ዘመናት ከስዑዲ ሳይሻገር የኖረውን አስተምህሮ አጥብቀው የሚተገብሩ ሰዎችም የማይመስሏቸውን ሁሉ በጠላትነት ይፈርጃሉ። ራሳቸውን እንደ አላህ ወዳጅ መቁጠራቸው ሳያንስ በጠላትነት የሚመለከቷቸውን ሰዎች ሕይወትና ንብረት ለማጥፋት ይገፋፋሉ። ስብከት በሚካሄድበት ወቅት የተለዩ ሰዎች የተጠሉ ስለመሆናቸው በተደጋጋሚ ስለሚለፈፍ እነሱና እኛ የሚል ክፍፍል ተፈጠረ። ሳዑዲ አረቢያ ከነዳጅ ሽያጭ የምታገኘው ዶላር እየበረከተ መሄዱ የዋሃብያን አስተምህሮ ወደ ሌሎች ሀገራት እንድታስፋፋ መንገዱን ጠርጎላታል። በ1950ዎቹ አነስተኛ ማህበረሰብ ያቀፈ ነበር። ምናልባትም ከመላው ሙስሊም ማህበረሰብ 1 ወይም 2% ቢሸፍን ነው። ከ1960ዎቹ ወዲህ ግን በሚሊዮን ዶላር የሚሰላ ገንዘብ እያፈሰሰች እስልምና በተመሰረተበት አካባቢ ሁሉ አዳረሰችው።
በምዕራቡ ዓለም ሙስሊሞች በጥገኝነት የሚኖሩባቸው ሀገራትም አልቀሩም። በ1977 ጀነራል ዚያ ኡልሐቅ የፓኪስታንን በትረ መንግስት ሲጨብጡ ህዝቡ በሸሪዓ ብቻ እንዲተዳደር ሲያውጁ ሳዑዲ ደግፋቸዋለች። የፓኪስታን መድረሳዎችም በዋህብያ አስተምህሮ ልጆችን አንጸዋል። በሩሲያው ቼችኒያ ግዛት ያስተምሩ የነበሩ የሳዑዲ ዋሃብያዎች የህብረተሰቡ የኑሮ ዘይቤ ከእስልምና ጋር ስለሚጣረስ ካልተቀየረ ብለው ብዙ ችግር ፈጥረዋል። ወጣቶች አስተምህሮውን እንዲቀበሉ በየወሩ 100ና 200 ዶላር ተከፍሏቸዋል። የማሌዥያ ዩኒቨርሲቲዎች ወግ አጥባቂውን የእስልምና መንገድ እንዲያስፋፉ ከፍተኛ ገንዘብ በእርዳታ ያገኙ ነበር። ነገር ግን ፍልስፍናው በትምህርት ብቻ አልተገታም። አብሮ ጽንፈኝነትና ነውጥ አቆጠቆጠ። የዋሃብያን ዓላማ እንደሚጻረሩ የታመነባቸው ሁሉ በሽብር ጥቃት ተበሉ። አሜሪካ ለመስከረም 1 ጥቃት የተዳረገችው ዋሃብያ ውስጥ በተብላላ ጥላቻ መሆኑ ይነገራል። የናይጄሪያው ቦኮ ሐራም፣ የሶማሊያው አልሸባብና የኢራቅና ሶሪያ እስላማዊ ሱልጣን አይሲስ ወይም ዳኢሽ የዚሁ ውጤት ናቸው። አልቃይዳም እንዲሁ። ቡድኖቹን የሚመሩት ሰዎችም በአብዱል ዋሃብ አስተምህሮ ላይ ፍጹም እምነት አሳድረዋል። ተራዎቹ ታጣቂዎችም ተመሳሳይ አቋም ነው ያላቸው። እነሱን የማይመስሉ አማኞች የሚሰግዱባቸውን መሳጅድ በጁምዓ ሰላት ሰዓት በፈንጂ አጋይተዋል። በተኩስ ሩምታ ብዙዎችም ፈጅተዋል። የዚህ ሁሉ ጥፋት ብቸኛው ምክንያት ለምን ከኛ የተለየ እሳቤ ያዛችሁ የሚል መሆኑን አጥኚዎች ይናገራሉ። ዋሃቢ ያለፈውን እስላማዊ ምልክትና የገዘፈ አሻራ ሁሉ ከምድረ ገጽ አጥፍቷል። ሰለላሁ ዐለይሂ ወሰለም ረሱልና ቤተሰቦቻቸው የኖሩበት ቤትና የሚያርፉበት ስፍራም ተደምስሷል። የሌሎች ሙስሊም ሀገራት ሐሳብ እንኳ አልተጠየቀም። የሳዑዲ መንግስት ሁለቱ ቅዱሳት ከተሞች በግዛቱ ስር ስላሉ እንደፈለገ ሊያዝባቸው አይገባም የሚል ሙግት አሁን አሁን ይነሳል። የሳዑዲ ረብጣ ዶላር ግን ጥያቄውን አፍኖ ቆይቶታል። በተለይ መገናኛ ብዙሃን ሐሳቡን በማድበስበስ በቀዳሚነት ይወቀሳሉ። ወሃቢያ ለካዕባም አልተመለሰም። ባህረ ገቡ የሳዑዲ አረቢያ ምድር ለሺህ ዓመታት በጎሳዎች፣ ነገስታት፣ መሻይኮችና ግዛት አጼዎች ተከፋፍሎ ነው የኖረው። እስከ 17ኛው ክፍለ ዘመን እንደ ሀገር እዚህ ግባ የሚባል አቅም አልነበራትም። በዘመኑ የየአካባቢው ጎሳዎች ጠንካራ ሀገር ለመመስረት ጥምረት ቢፈጥሩም የኦቶማን ቱርክ ግዛት አጼ በተናቸው። የዛሬ 300 ዓመት ገደማ ግን ስዑድ የተባለ ሀያል ቤተሰብ አቆጠቆጠ። ይህ ቤተሰብ በማዕከላዊ ሳዑዲ ናጅድ ተብሎ ከሚጠራ ስፍራ ነው ብቅ ያለው። አካባቢው ከቀሪው ዓለም ርቆ የቆየና ሕዝብ ተበታትኖ የሰፈረበት ነበር። እጅግ ከባድ በረሃ የዋጠውና አስቸጋሪ ተራሮች የከፋፈሉት ስለሆነም ዓለም ትኩረት ነፍጎት ኖሯል። በዚህ መሃል ነው እጅግ ጥብቅ የእስልምና አስተምህሮን የሚከተለው ዋሃብያ የታየው። የስዑድ ቤተሰብ መንግስታዊ አስተዳደሩን፣ የዋሃብ ነገድ ደግሞ ሃይማኖታዊ ቀኖናውን ለመምራት ተማማሉ። ከ1744 እስከ 1814 በዘለቀው ጥምረታቸው ለመጀመሪያ ጊዜ ሀገር ፈጥረው እስከ መምራት አድርሷቸዋል። ይህንን ጥምረት ነው ኦቶማን ቱርኮች ያፈራረሱት። በዚያ ላይ ራሺዲ ከሚባለው ጎሳ ጋር የገጠሙት ውጊያ በእጅጉ አዳክሟቸዋል። የተረፈው የስዑድ ቤተሰብ አባላት እንደውም ወደ ኩዌት ለመጋዝ ተገደዱ። ወደ ጥልቁ በረሃ የሸሹት የስዑድና የዋሃብ ጎሳ አባላት ዳግም ወደ መንበራቸው ለመመለስ ከ150 ዓመታት በላይ ወስዶባቸዋል። በ27 ዓመቱ ወጣት ኢብን ሳዑድ የሚመራ ቡድን ኩዌት ውስጥ ታማኝ አጋሮቹን አስተባብሮ በረሺዲዎች የተነጠቃትን የአያት ቅድመ አያቶቹን ርስት ሪያድ ለማስመለስ ዘመቻ ከፍቶ ተሳካለት። 1902 ላይ የስዑድ ቤተሰብ ወደ መጅሊሱ ሲመለስ አሁንም ዓለም ትኩረት ነፈገው። ኢብን ስዑድ ዘመናዊቷን ሳዑዲ አረቢያ ፈጥሯል ይሉታል። ከ2 ሚሊዮን ያልበለጠ ሕዝብ የሚኖርበትን ቅልጥ ያለ በረሃ ማንም ከቁብ ሊጥፈው አልቻለም። 20 ዓመት ሙሉ የስዑድና የረሺዲ ጎሳ አባላት ሲፋለሙበትም የዘመኑ ተጽዕኖ ፈጣሪ መንግስታት ብዙም አላስተዋሉትም። ኢብን ስዑድ ግዛቱን በኃይል በማስፋፋት አገሪቱ የአሁኑን ቅርጽ እንድትይዝ አድርጓታል። ነገሮች መልካቸውን የቀየሩት በአንደኛው የዓለም ጦርነት ወቅት ነው። የረሺዲ ጎሳ ከጀርመን ጎን ለተሰለፈው የኦቶማን ቱርክ ኃይል አጋርነቱን አንጸባረቀ። በተጻራሪው የምትፋለመው ብሪታንያ ደግሞ ለስዑዶች ገንዘብና የጦር መሳሪያ መለገስ ጀመረች። በእርግጥ በሰዓቱ የስዑድ ቤተሰብ ፈጥኖ መላ አገሪቱን መቆጣጠር አልቻለም። እንደውም ወሰኑ ናጅድ ላይ ነው ያበቃው።
የኦቶማን መንግስት ሲንኮታኮት ብሪታንያ የእስልምና ቅዱሳን ቦታዎችን መካና መዲናን የሚያካትተውን ሂጃዝ ለሐሺማይቶች ሰጠች። ነገር ግን በብሪታንያ ድጋፍ አይሁድ ከአውሮፓ እየፈለሱ በፍልስጤም መሬት መስፈራቸው ሐሺማይቶችን አላስደሰተም። እየቆየ ቅሬታው ወደ ግልጽ ጠላትነት ተሸጋገረ። ወትሮም ቃላት አታከብርም እንጂ ብሪታንያ አብረውላት ኦቶማን ቱርክን ላዳከሙላት ሐሺማይቶች መላውን ባሕረ ሰላጤ ለማስተላለፍ ምላ ነበር። ግዛቱ ደግሞ ፍልስጤም፣ ሶሪያ፣ ዮርዳኖስና ኢራቅን ያካትታል። ስለዚህም ነው የሂጃዝ አስተዳዳሪዎቹ አንደኛው የዓለም ጦርነት ካበቃ ወዲህ ለጸደቀው የቨርሳይ ስምምነት እንደማይገዙ ያወጁት። ይህኔ ብሪታንያ ከስዑድ ቤተሰብ ጋር አበረች። 1924 ላይ የኢብን ስዑድ ጎሳ ሂጃዝን ወረረ። በአንድ ዓመት ውስጥም ሙሉ ለሙሉ ተቆጣጠረው። ከ20 ዓመታት ውጊያ በኋላም ነው መላውን የአረብ ባሕረ ሰላጤ በአንድ አስተዳደር ስር ማዋል የቻለው። በ1932 በቤተሰቡ ስም ለሀገሪቱ መጠሪያ ሰጥቶ አዲስ አፄያዊ ጉልት አስቀመጠ። ይሁንና ሀገር ማጽናቱ ዋዛ ስራ አልነበረም። በተለይ የዋሃቢያን እስልምና መቀበል ያልፈቀዱ ጎሳዎች ከፍተኛ አመጽ ነበር ያነሱት። በደቡብና በምስራቅ የሚኖሩት አናሳዎቹ ሺአ ሙስሊሞች የተጫነባቸውን ሃይማኖታዊ ቀኖና አልፈለጉትም። ከሂጃዝ ግዛት የተባረሩት ሐሽማይቶች ጎረቤት ዮርዳኖስና ኢራቅ ርስት ተደርገው ቢሰጧቸውም መካና መዲና ይገባናል አሉ። ንጉሱ ኢብን ሳዑድ የግዛታቸውን አንድነት ለማጠናከር ሲሉ ከሁሉም ጎሳዎች አንዳንድ ሴት በሚስትነት ወስደው የሥጋ ዝምድና ለመፍጠር ሞክረዋል። ከ20 ሚስቶቻቸው ከ100 በላይ ልጆች አፍርተዋል። 45ቱ ወንዶች ናቸው። ከመካከላቸው ለንግስና የበቁት ስድስቱ ናቸው። አሁን ዘውድ የደፉት የ87 ዓመቱ አዛውንት ሰልማን ቢን አብዱል አዚዝ አልስዑድ በአረጋዊነት ዘመናቸው ነው የተወለዱት። እኚህ ንጉሥ ዙፋኑን ይዘው ያሉት ለስሙ ነው እንጂ የሀገሪቱ አድራጊ ፈጣሪ ወጣቱ ልጃቸው ልዑል አልጋ ወራሽ መሐመድ ቢን ሰልማን ሆነዋል። ኢብን ስዑድ ለሶስተኛ ጊዜ ቤተሰባቸው ሳዑዲ አረቢያን ሲቆጣጠር ያቀረቡት መከራከሪያ የአያት ቅድመ አያቶቻቸው ጉልት መሆኗን ነው። የመሰረቷት ሀገርም ተበታትና ከሚኖረው ከ2 ሚሊዮን የማይበልጥ ሕዝብ የምትሰበስበው ግብር መንግስትን በአግባቡ የሚያጸና አይደለም። ይልቁንም በቅዱሳኑ መካና መዲና ሰለዋት ለማውረድ ከተለያዩ ሀገራት የሚጎበኟት ሙእሚን ከፍተኛ ገቢ ያመነጫሉ። በተረፈ መገለጫዋ ድህነት ሆኖ ቆይቷል። ታሪኳን የቀየረው በከርሰ ምድሯ ከፍተኛ ድፍድፍ ነዳጅ መገኘቱ ነው። ንጉሱ ከነዳጅ በሚገኘው ከፍተኛ ገንዘብ ሕዝቡ ቅንጡ ሕይወት እንዲኖር አድርገዋል። የሀገሬው ዜጋ ጨርሶ ግብር አይከፍልም። ለጤና፣ ለትምህርትና ለምግብ ድጎማ ይደረግለታል። የሕዝቡ መሰረታዊ ፍላጎት በጠቅላላ በመንግስት ይሟላል። መንግስት በምላሹ ጠበቅ ያለውን ሕግ ሕዝብ ያለ ጥያቄ እንዲቀበለው ያደርጋል። ሳዑዲ አረቢያን ከሳዑድ ቤተሰብ ውጪ መምራት አይፈቀድም። የጠራ የዘውዳዊ ቤተሰብ ስርዓተ መንግስት ነው የተዘረጋው። ፊልምና ቲያትር የታገደበት ጊዜ ነበር። በዚህ ህዝብን አስደግድጎ የመግዛት አባዜ አሜሪካ የሳዑዲን መንግስት ተቃውማ ድጋፍ ነፍጋ አታውቅም። ጥብቅ የሱኒ እስልምና ስርዓት የነበሩት መሳፍንት በሳዑዲና በጎረቤት ሀገራት በሚኖሩ ሺዓዎች በተደጋጋሚ ተፈትነዋል። ዋሃብያን የማይቀበሉ ሱኒዎችም በቀላሉ አልተገዙም። መሳፍንቱ ከአሜሪካ ጋር እፍ ያለ ፍቅር ውስጥ መውደቃቸውንም የተቃወሙት ጥቂት አይደሉም። የተቀደሰችውን ሀገር የሚያረክሷት አሜሪካውያን ለቀው እንዲወጡ ጫና ፈጥረዋል። ይህን ተቃውሞ የሚያቀነቅኑ ታጣቂዎች በ1979 ሐራሙን የተቀደሰውን ሚሊዮኖች ሊያዩትና ሰላት ሊያወርዱበት የሚመኙትን ካዕባ ሰብረው ገቡ። ለዚያውም የዓለም ሙስሊሞች አላህን ለበይክ እያሉ ድምፃቸውን በሚያሰሙበት የሐጅ ወቅት። ይህ ስፍራ ፍጹም የተቀደሰ፣ ምንም አይነት ዓለማዊ ተግባር የማይፈጸምበት፣ ኡማው ከአላህ ጋር የሚነጋገርበት ነው። ጥይት መተኮስ ቀርቶ ሌላውን መቆጣት የማይፈቀድበት፣ የሰው ሳይሆን የፈጣሪ ፈቃድ ብቻ የሚሞላበት የቅድስና ቦታ ነው። ታጣቂዎቹ ሰው ገድለው፣ ብዙዎችን አስርበው፣ ሰላት ከልክለው ለቀናት ይዘውት ሰንብተዋል። ዘውዳዊው አስተዳደር በፈረንሳይ ልዩ ወታደራዊ ኃይል ድጋፍ ነው ካዕባን ከታጣቂዎቹ ያስለቀቀው። የመካና መዲና ጠባቂዎች የአሜሪካ ወታደሮች መሆናቸው ብዙዎችን አላስደሰተም። ጎረቤት ሀገራትም በሳዑዲ መንግስት ላይ ተቃውሞ አሰምተዋል። የ1979 አብዮት የወለደው የኢራን ሺአ መንግስት በተለይ ለዘውዱ እስካሁንም ስጋት ነው። የኢራን አብዮተኞች የሀገራቸውን ዘውድ ገርስሰው ነው ስልጣን የያዙት። ሁኔታው ከሰመረላቸው በስዑዲም ማድረግ የሚሹት ይህንኑ ነው። የስዑዲ መሳፍንትም ሁኔታውን በአንክሮ ይከታተላሉ። በ2011 ጎረቤት ባህሬንን ያመሳትን የሺአ አመጽ ሰራዊት አሰማርተው ያዳፈኑት፣ ወላፈኑ እንዳይለበልባቸው የሰጉት ስዑዲዎች ናቸው። የኢራን ታዛዥ እንደሆኑ የሚፈርጇቸውን የሶሪያውን ፕሬዝደንት በሻር አልአሳድን ለመመንገል የተቀጣጠለውን አመጽም ስዑዲዎች ደግፈዋል። በሰሜን አፍሪካዊቷ ሊቢያ ሳዑዲ አረቢያና ኢራን በውክልና ተፋልመዋል። ለዓላማቸው እንደሚበጁ ላመኗቸው ተጻራሪ ቡድኖች ያላጎረፉት የጦር መሳሪያ አይነትና ያላፈሰሱት ገንዘብ የለም። የምጽአቱ ቀን ከመድረሱ በፊት ሳዑዲ አረቢያ ለኢኮኖሚዋ አዲስ አቅጣጫ እየነደፈች ትገኛለች። አልጋ ወራሹ ልዑል መሐመድ ቢን ሰልማን 7 ዓመታት የተሻገረ እቅድ 2030 የሚል ትልም ስራ ላይ ውለዋል። ሃይማኖታዊውን ቀኖናም እያሻሻሉ ነው። ሐጃጆችን ብቻ ሳይሆን ከሃይማኖታዊ ዓላማ ውጭ ያነገቡ ሀገር ጎብኚዎችን ለመሳብም እየተሞከረ ነው። ግንባታም መጧጧፍ ይዟል። የዓለማችን ረጅሙ ሕንፃ እየተገነባባት ይገኛል። የኢንቨስትመንት ድርጅት መስርታም በመላ ዓለም ለሚከናወን አዋጭ ሥራ መዋዕለ ንዋይ እያፈሰሰች ነው። የኃይል አማራጯን ለማስፋት የፀሐይን ብርሃንና ሙቀት ማመቅ ጀምራለች። ያላት በረሃማ የአየር ጸባይ ደግሞ ለዚህ ስራዋ ድጋፍ ሆኗታል። ቴክኖሎጂም ህልሟ ነው። አሁን በእጇ በሚገኘው የነዳጅ ሀብት ተጠቅማ ኢኮኖሚዋን በእጅጉ እየቀየረች ነው። በተለይ ቱሪዝም ተሳክቶላታል። ነገር ግን አንድ ፈተና እንዳያመጣባት ያሰጋል። አልቃይዳ ነፍጥ ያነሳባት የአሜሪካ ወታደሮች ወደ አገሪቱ እንዲገቡ ዘውዳዊ መንግስት በመፍቀዱ ነበር። አሁንም በቱሪዝም ሰበብ ሃይማኖት የለሾቹ ምዕራባውያን እግር ማብዛታቸው ተመሳሳይ ትርምስ እንዳያስነሳ ያሰጋል። የሳዑዲ መንግስት ከኢራን ጋር መታረቁ ዘላቂና ልባዊ ስምምነት ሊያመጣ መቻሉን ተንታኞች ይጠረጥራሉ። እናም ሳዑዲ እስከቻለችው ድረስ አሜሪካን ላለማጣት ትሞክራለች። ሁለቱን ሀገራት እስካሁን በአብሮነት ያቆያቸው ነዳጅ ዛሬ በቂ አይደለም። ይልቁንም ሳዑዲ ለእስራኤል መንግስት ዕውቅና ለመስጠትና ከአይሁድ ጋር ሰላማዊ ግንኙነት ለመመስረት ነው የፈቀደችው። ለእስራኤል መንግስት ዕውቅና መስጠቱ በራሱ ከጎረቤት ሙስሊም ሀገራት ጋር ይበልጥ እንደሚያቃቅራት ይታመናል። የጎረቤቶቿ ዓላማ እስራኤልን ማጥፋትና የሳዑዲን ዘውድ መገርሰስ ነው። አበቃን። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።